ይህ ሲቲ ፕሬስ የመረጃ ማዕከል ነው። ወቅታዊ ትኩስና አዳዲስ መረጃዎችን ከኢትዮጵያና አካባቢዋ እንዲሁም ከመላው ዓለም እያሰባሰብን በየዕለቱ ወደ እናንተ እናደርሳለን። ሲቲ ፕሬስ የመረጃ ማዕከልን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ሲቲ ፕሬስ።
የአዲስ አበባ ማለዳ በህዳር ፀሐይ ፈገግ ብላለች። ከጠዋቱ 1 ሰዓት ተኩል ላይ ካፒቴን ቀጸላ ኃይሌና ዘጠኙ የበረራ ባልደረቦቻቸው 94 መንገደኞቻቸውን አሳፈሩ። የበረራ መስመር ቁጥር 730 ቦይንግ ጄት የሆነውን አውሮፕላን ወደ ሰማዩ ይዞ ለመነሳት በሩን ዘጉ። አውሮፕላኑ በአስመራ በኩል አድርጎ ወደ አቴንስ፣ ሮምና ፓሪስ ለመሄድ ከአዲስ አበባ የሚነሳበት ሰዓት ደረሰ። አቅጣጫውን በሰሜን ምስራቅ የኢትዮጵያ ሰማይ አድርጎ ለመጓዝ ተንደርድሮ ተነሳ። ከ13 ደቂቃዎች በኋላ ግን አስደንጋጩ ነገር ተጀመረ። አንድ ቀጭን ረዥም ወጣት ባለ አንደኛና ሁለተኛ ማዕረግተኛ መንገደኞች ወደሚቀመጡበት ቦታ በፍጥነት ተራመደ። ቦታው የጸረ ጠለፋ ደህንነቶች የሚቀመጡበት እንደሆነ ያውቃል። በእርግጥም በዚያ ቦታ ላይ የአየር ኃይል ባልደረባውና የጸረ ጠለፋ ወታደሩ ኃይሉ ተቀምጧል። በእጁ የያዘውን 38 ስፔሻል ሽጉጥ ወጣቱ አቀባብሎ ወደፊት ተጣደፈ። በዚያ የቱሪስት ተብሎ በሚጠራው ቦታ ላይ ከተቀመጡት ሰዎች ውስጥ ከአንደኛው ፊትም ቆመ። አውሮፕላኑ ተጠልፏል፣ እጅህን ወደ ላይ አድርግ አለና ሽጉጡን ደገነ። ሰውየው ዋለልኝ መኮንን ካሳ ነው። ሆኖም ተሳስቷል። አውሮፕላኑ ተጠልፏል፣ እጅ ወደ ላይ ብሎ ያዘዘው ጸረ ጠለፋ ወታደሩን ኃይሉን ሳይሆን ከሱ ጎን የተቀመጡትን ተራ መንገደኛና ነጋዴ አቶ አሰፋ ደፍርስን ነበር።
እሱ እኔ አንድ hijacker መስየዋለሁ። ምክንያቱም እንዲያው ወጣት ነኝ፣ እዚያ እንዲያው ወዲያ ወዲህ ስል መጣና "Aircraft is hijacked, hands up" አለኝ። "Aircraft hijacked" ነኝ፣ so what አልኩት።
1965 ህዳር 29 በዕለተ አርብ ማለዳ ከ52 ዓመታት በፊት ልክ በዛሬው ቀን ዋለልኝ መኮንን በተሳሳተ ሰው ላይ ሽጉጡን ደገነ። በእንግሊዝኛ አውሮፕላኑ ተጠልፏልና እጅ ወደ ላይ ብሎ ያነጣጠረባቸው አቶ አሰፋ እና so what፣ ምን ይጠበስ ብለው በእንግሊዘኛ መለሱለት። ሆኖም ዋለልኝ ምላጩን ሳበ። ነጋዴውን አቶ አሰፋን የአውሮፕላኑ የጸረ ጠለፋ ወታደር መስለውት ተኮሰባቸው። ጥይቱ ቀኝ እጃቸው ላይ ሲያርፍ እውነተኛው የጸረ ጠለፋ ባለሙያ ኃይሉ ተነስቶ ዋለልኝን በካራቴ መትቶ ጣለው። ይህንን ያስተዋለችው የጠለፋ ሴራው ተባባሪ ታደለች ኪዳነ ማርያም ዋለልኝ ወደ ወደቀበት አቅጣጫ ተንደረደረች። የኃይሉ ቃሪያ ጥፊ ተቀበላት። እሷም ወደቀች። በአውሮፕላኑ መጨረሻ ላይ የተቀመጠችው ማርታ መብርሃቱ ኮልት 38 ካሊበር የተሰኘውን ሽጉጧን አነጣጥራ ጓዶቿ ወደ ወደቁበት ቦታ በፍጥነት ተራመደች። ኢላማዋን ያደረገችው ሌላኛውን የአውሮፕላኑ የጸረ ጠለፋ ባለሙያ መቶ አለቃ ተስፋዬ አረሩን ነበር። ሆኖም አመጣጧን የተመለከተው ኃይሉ ቀደማት። የተኮሰው ጥይት ወዲያውኑ ጣላት። ወዲያውኑ ሕይወቱ አለፈ። ግርግሩ ቀጠለ። አማኑኤል ዮሐንስ፣ ጌታቸው ሀብቴ፣ ዮሐንስ ፈቃዱና ተስፋዬ ቢራጋ እነ ዋለልኝ ባሉበት ቦታ ደርሰው የጸረ ጠለፋ ወታደሮቹን ለመማረክ ትግል ጀመሩ። አማኑኤል ዮሐንስ የያዘውን ቦምብ አወጣ፣ ወረወረው፣ ፈነዳ። ማን ይሙት ማን ይዳን አይታወቅም። ተስፋዬ አረሩና ኃይሉም አቁስለው የጣሏቸውን ጠላፊዎች በወደቁበት ጭንቅላታቸው ላይ እየተኮሱ ጨረሷቸው። ታደለች ኪዳነ ማርያም አማኑኤል በወረወረው ቦምብ ክፉኛ ቆስላ ተረፈች። በወቅቱ በአውሮፕላን ውስጥ መንገደኛ ሆነው ይጓዙ የነበሩት ጣሊያናዊው ፍራንክ ኢምባላ ታሪኩን ሲያስታውሱ በተለይ ቦምቡ ከፈነዳ በኋላ አውሮፕላኑ የተከሰከሰ መስሎኝ ነበር ይሉና ገነትን ይሁን ታደለችን ባይታወቅም ቦምብ ይዛ ነበር፣ እሷም ወደ ፓይለቱ ልትወረውር ስትል ተቀደመች ይላሉ። ሌላኛው መንገደኛ ዱንካን በአንጻሩ ለኢትዮጵያ አየር መንገድ የደህንነት ሰራተኞች አድናቆታቸውን ይጨምራሉ።
I thought we'd lose the plane. The bomb exploded and the front end, the water started coming in from the roof, and I thought the plane was cracking up, and I didn't think we'd come back.
አውሮፕላኑ የጋየ ነበር የመሰለኝ። ቦምቡ እንደፈነዳ በጣሪያው በኩል ውሃ መግባት ጀመረ። ያበቃልን መስሎኝ ነበር። አንዷ ሴት ቦምብ ይዛ ነበር። ወደ ፓይለቱ ቦታ ልትወረውረው ስትል ተቀደመች። የራሷ ቦምብ እግሯን አቆሰላት።
So she was trying to throw it in there, and it took off prematurely and blew her leg off.
Ethiopian Airlines security guards who were quite magnificent.
የኢትዮጵያ አየር መንገድ የደህንነት ባለሙያዎች የተዋጣ ስራ ባይሰሩ ኖሮ ሁላችንም አልቀን ነበር። አስደናቂና የጀግንነት ተግባር ፈጽመዋል።
They were courageous and they went to their job with great
አውሮፕላኑ አቅጣጫውን ወደ አዲስ አበባ አደረገ። ካፒቴን ቀጸላ ኃይሌ በቦምቡ ፍንጣሪ የአውሮፕላኑ አንደኛው ሞተር ስለተመታ ጉዞውን እንደማይቀጥሉ ገልጸው ተመለሱ። ዋለልኝ መኮንንና ስድስት ጓደኞቹ አውሮፕላን ለመጥለፍ ያደረጉት ሙከራ በ3 ደቂቃ ኦፕሬሽን ከሸፈ።
ይህ ሲቲ ፕሬስ የመረጃ ማዕከል ነው። ወቅታዊ ትኩስና አዳዲስ መረጃዎችን ከኢትዮጵያና አካባቢዋ እንዲሁም ከመላው ዓለም እያሰባሰብን በየዕለቱ ወደ እናንተ እናደርሳለን። ሲቲ ፕሬስ የመረጃ ማዕከልን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ሲቲ ፕሬስ።